ጃሎላ በመባል የሚታወቀውን መርጋ ሙሉነ በንቲን ጨምሮ ባንክ በመዝረፍ፣ ግለሰቦችን በመግደልና ለሽብር ቡድን ድጋፍ በማድረግ የሽብር ተግባር የተጠረጠሩ ስድስት ግለሰቦች በሽብር ወንጀል ተከሰሱ። በሀገር አቀፍ ደረጃ የ12ኛ ክፍል የተፈጥሮ ሳይንስ መልቀቂያ ፈተና በተሳካ ሁኔታ እየተከናወነ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ፈተናው ከዛሬ ጀምሮ በሀገር አቀፍ ደረጃ በኦንላይንና በወረቀት እየተሰጠ ይገኛል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የአርሶ አደሮችን ምርታማነት ማሳደግ የሚያስችሉ ሁለት መተግበሪያዎችን ይፋ አደረገ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ምዕራብ ሸዋ ዞን የልማት ስራዎችን ጎበኙ። ርዕሰ መስተዳድሩ በአምቦ ከተማ በመከናወን ላይ የሚገኙ የልማት ስራዎችንም ተመልክተዋል። በተለያዩ የበጎ ፍቃድ አገልግሎቶች መሳተፍ ለሚፈልጉ ሁለተኛ ትውልድ ኢትዮጵያውያን በበይነ መረብ መመዝገብ የሚችሉበትን ሁኔታ ማመቻቸቱን የቱሪዝም ሚኒስቴር አስታወቀ።